ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምን ዋላችሁ? ከጣና ቴሌቪዥን የመስከረም 14 ቀን 2018 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የወሎ ቤተ አማራ ምድር ዛሬ ታላቅ ድል አስደምጦናል። በጠቅላይ ግዛቱ የሚንቀሳቀሱት አፋባና አፋድ የተቀዳጁት ድል በፋኖ የትግል ታሪክ ትልቅ ምዕራፍ የገለጠ መሆኑን ተነግሯል። ዋና ከተማን ከመቆጣጠር ጀምሮ በብልጽግና ወታደር የተንበሸበሸው የወሎ ተጋድሎ በቀዳሚነት ዝርዝሩ ይደመጣል። ጭንቀት የበረታበት ብልጽግና የጋራ ደህንነት ምክር ቤቱን በቀን 3 ጊዜ መሰብሰብ ጀምሯል። ይህን ክስተት በቅርበት የተመለከቱ ምንጮቻችን ከናሁሰናይ አንዳርጌ ታላቅ ኦፕሬሽን በኋላ የመንግስት ጭንቀት ከፍ ብሎ የታየበት ሳምንት ነው ብለውታል። ምክንያቱንና አሁናዊ ሁኔታውን በዝርዝር ተሰሙታላችሁ። ህወሓት በጉጉት ሲጠብቃቸው የነበሩ የረጅምና አጭር ርቀት ተወንጫፊ መሳሪያዎቹን፣ ድሮንና ሌሎች የጦር መሳሪያዎቹን ትናንት ምሽት ተረክቧል። መቀሌና ሽሬ ደግሞ የጦር መሳሪያዎቹ ማከማቻ ሆነዋል። ህወሓትን እምበር ተጋድላይን ያስጨፈሩት የጦር መሳሪያዎች የተገኙ በየት በኩልስ ወደ መቀሌ ገቡ? የሰዓቱ ዜና በዝርዝር ያስደምጣችኋል። ከዋቢ ሸበሌ ምድር የተሰማው መረጃ ካይሮንም ሆነ አዲስ አበባን አስደንግጧል። መታገልም ሆነ መላፋት ከፈለጋችሁ በራሳችሁ ሜዳ ተጋጠሙ እንጂ ሞቃዲሾ የማንም ጥጋበኛ መራገጫ አትሆንም ሲሉ ሰውየው ቆፍጠን ብለው ተናግረዋል። የራሴ ጦርነት ሳያንሰኝ ጭራሽ በውክልና ጦርነት አልታመስም በማለትም ለሁለቱም ሀገራት በቁጣ ማሳሰቢያ ሰጥተዋል። ዜናችን መጠነኛ ዝርዝር ዘገባ ያሰናዳበት መረጃ ነው። ሰዓቱ ሲደርስ ይደመጣል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን እናልፋለን። አፋባና አፋድ ወሎ ቤተ አማራ ላይ ታላቅ ድል ተቀዳጁ። የአማራ ፋኖ ብሔራዊ ኃይል አፋባ ዛሬ በወሎ ጠቅላይ ግዛት ታላቅ ድል ተቀዳጅቷል። በድሉም የብልጽግናውን ኦራል እና ሌሎች ወታደራዊ ተሽከርካሪዎችን ጨምሮ ሞርተር፣ ዲሽቃና ከ100 በላይ የነፍስ ወከፍ መሳሪያ በእጁ አስገብቷል። አፋድ ወሎ ቤተ አማራ ጠቅላይ ግዛት ህዝብ በበኩሉ ስታይሽ ከተማን ተቆጣጥሯል።
የአፋባ አፄ ምኒልክ ዕዝ የብልጽግናን አንድ ኦራል ወታደራዊ ተሽከርካሪና ሌሎች የፓትሮል መኪኖችን ጨምሮ 2 ሞርተር፣ 5 ዲሽቃና ሌሎች ቁጥራቸው በውል ያልታወቁ የቡድንና የነፍስ ወከፍ መሳሪያዎች በእጁ ያስገባበትን ተጋድሎ አድርጓል። በዚህ ተጋድሎ በርካታ የብልጽግናው ሰራዊት ሙትና ቁስለኛ ስለመሆናቸው ነው የተነገረው። የፋኖን የመዋጋት አቅም እንደገና ያሳደገ ተጋድሎ መሆኑን የገለጸው የአፋባ አፄ ምኒልክ ዕዝ ቃል አቀባይ ክፍል በዚህ ውጊያ የተገኘው የመሳሪያ ምርኮ ከ35 ሚሊዮን ብር በላይ የሚገመት የጦር መሳሪያ መሆኑንም አስታውቋል። የአማራ ፋኖን የመዋጋት ብቻ ሳይሆን የማሸነፍ ስነ ልቦናንም ያሳደገ ታላቅ ተጋድሎ መሆኑን ቃል አቀባይ ክፍሉ ጨምሮ ገልጿል። በሌላ ዜና የአማራ ፋኖ ህዝባዊ ድርጅት ወሎ ቤተ አማራ ጠቅላይ ግዛት እዝ የደጋው መብረቅ ክፍለ ጦር በዛሬው ዕለት ታላቅ ድል የተቀዳጀበትን ብርቱ ተጋድሎ አድርጓል። ከጠዋቱ 2 ሰዓት በጀመረው ውጊያም የደጋው መብረቅ ክፍለ ጦር እስታይሽ ከተማን ግማሽ አካሏን ተቆጣጥሮ በፈጸመው ጀብዱ በብልጽግናው ሰራዊት ላይ ከፍተኛ ኪሳራ ማድረስ ችሏል። በታላቁ አርበኛ ኮሎኔል ፈንታው ሟባ የሚመራው ወሎ ቤተ አማራ ጠቅላይ ግዛት እዝ በሰሜን ወሎ ዞን ጋዛ ወረዳ ስር የምትገኘውን እስታይሽ ከተማን በጠዋቱ ከበባ ውስጥ በማስገባት በፈጸመው ድንቅ ኦፕሬሽን ከፍተኛ ቁጥር ያለው የብልጽግናን ሰራዊት እርምጃ ወስዶበታል። የእዙ ቃል አቀባይ ክፍል በኦፕሬሽኑ የተገኘውን ድል ሲገልጽም የብልጽግናው መከላከያና ሌሎች ጥምር የጸጥታ ኃይሎች ላይ በተወሰደው ፈጣን እርምጃ በአይነቱ ለየት ያለ ድል መመዝገቡን አስታውቋል። የፋኖን የመዋጋት አቅም እንደገና ያሳደገና የመለሰ መሆኑን የእዙ ቃል አቀባይ ክፍል ጨምሮ የገለጸ ሲሆን ከፍተኛ ድል የተገኘበት ይህ ኦፕሬሽን ቁጥራቸው በውል ያልታወቁ የብልጽግናው ሰራዊት አባላት እርምጃ ተወስዶባቸዋል። እርምጃ ከተወሰደባቸው በተጨማሪም በአሃዝ ያልተገለጹ በርካታ የብልጽግና ሰራዊት አባላት ከባድ ጉዳት እንደደረሰባቸው የአካባቢውን የመረጃ ምንጮች ዋቢ አድርጎ የእዙ ቃል አቀባይ አቀባይ ክፍል ለጣና ቴሌቪዥን ተናግሯል። ከመሸ በደረሰን ሰበር መረጃ የአፋድ ወሎ ቤተ አማራ ጠቅላይ ግዛት እዝ የደጋው መብረቅ ክፍለ ጦር የጋዞ ወረዳ ዋና ከተማ ስታይሽን ተቆጣጥሯል። ይህ በእንዲህ እንዳለ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ በዛሬው ዕለት በአምስት አቅጣጫ የገባውን የብልጽግና ሰራዊት ከፍተኛ ኪሳራ አድርሶበታል። የዕለቱን የተጋድሎ መረጃ አስመልክቶ የዙ ቃል አቀባይ ክፍል ባደረሰን መረጃ ሲገልጽ በይፋት አውራጃ አንጾኪያ ገምዛ ወረዳ መስከረም 14 2018 ዓ.ም በአምስት አቅጣጫ የተንቀሳቀሰውን የጠላት ኃይልን ጀግናው አስቴጉማ ተራራ ክፍለ ጦር መክቶና ደቁሶ ወደ መጣበት በሽንፈት መልሶታል። ልዩ ስማቸው መቅደሳና 44ቱ በተባሉ ቦታዎች ነበልባሎቹ የአይበገሬ ሻለቃና የአያሌው መክት ሻለቃ ፋኖቻችን እስከ አፍንጫው የታጠቀውን ያገዛዙ ጦር ገጥመው ያለምንም መስዋዕትነት ጥበብ በተሞላበት የውጊያ ስልት ከፍተኛ ድል አስመዝግበዋል። ጠላት የተሰው አባላቱን አስከሬን እንኳን ለማንሳት ፋታ አጥቶ ከመደበኛ ወታደራዊ አሰላለፍ ውጭ ተበትኖ ወደ መጣበት ተመልሷል ሲል ገልጾታል። ቃል አቀባይ ክፍሉ አክሎም በዚህ ዕለት ልዩ ስማቸው አፍሶ፣ አጋምሶ፣ አምባ እና ዝላይ በሚባሉ አካባቢዎች አቅጣጫ የተንቀሳቀሰውን ያገዛዙ የኮማንዶ ጦር የጀግናው አስቴጉማ ተራራ ክፍለ ጦር የአርበኛው ሸጌ ሻለቃ ከፍተኛ ጉዳት አድርሶበታል። በየቀኑ በሚደረጉ ውጊያዎች የፋኖ ወታደራዊ ብቃት እየጨመረ መሆኑን በዚህ ውጊያ አሳይቷል። በአንጻሩ እነዚህ የዕለት ውጊያዎች የአገዛዙን ጦር ሞራል እየሸረሸሩት የሚገኙ በመሆናቸው በደርግ ጊዜ የነበረው ታሪክ እየተደገመ ይገኛል በማለት የዕለቱን ተጋድሎ በዝርዝር ተናግሯል።
ወደ ተከታዩ ዜናችን እናልፋለን። የወታደራዊ ምክር ቤቱ ውጥረት የሞላበት ስብሰባ አካሄደ። የፊታችን አርብ ምሽት የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ ላይ በብልጽግናው አገዛዝ ጥብቅ ቁጥጥር ስር ሆኖ ይካሄዳል። ከደመራ ማለፍ አንድ ሳምንት በኋላ ደግሞ የኢሬቻ በዓል በአዲስ አበባ ከተማ በዚሁ መስቀል አደባባይ ቅዱስ እስጢፋኖስ ቤተክርስቲያን ጀርባ በተገደበ የኩሬ ባህር ላይ የሚካሄድ ይሆናል። ከአርበኛ ናሁሰናይ ኦፕሬሽን በኋላም አገዛዙ ከባድ ጭንቀት የገጠመው አሁን ነው ሲሉ ምንጮች ተናግረዋል።
እነዚህን ሁለት በዓላት ምክንያት በማድረግ የአዲስ አበባን ሕዝብ አስጨንቆ የያዘው የኦህዴድ ብልጽግና አገዛዝ የአንድ ብሔረሰብ ተወላጅ አባላት ብቻ የተወከሉበት የሰላምና ደህንነት የጋራ ግብረ ኃይል ተከታታይ ስብሰባዎችን ተቀምጧል። በእነዚህ ስብሰባዎች ላይም በዋናነት በመስቀልና ደመራ በዓላት ላይ የኢትዮጵያ ሰንደቅ ዓላማ በበዓሉ ታዳሚያን ዘንድ እንዳይውለበለብና በኢሬቻ በዓል ደግሞ ባለሀብቶች ገንዘብ እንዲያዋጡ የሚያስገድድ ውሳኔ አሳልፏል። ከብልጽግናው ፌዴራል ፖሊስ ደመላሽ ገብረ ሚካኤል፣ ከአዲስ አበባ ፖሊስ ኃይሉ አርጋው፣ ከመከላከያ ኢታማዦር ሹም ብርሃኑ ጁላ፣ ከብሔራዊ መረጃና ደህንነት ኮሎኔል ሲሳይ ቶላ፣ ከኦሮሚያ ፖሊስ ኃይሉ ጎንፌና ከኢንሳ ደግሞ ዳይሬክተሯ የሚሳተፉበት ይህ የጋራ ግብረ ኃይል ኮሚቴ የሚሰበሰበው በብልጽግናው ሊቀመንበር አብይ አህመድ መሆኑ ይታወቃል። በአንድ ቋንቋ እየተነጋገሩ የሚግባቡት እነዚህ የቀድሞ ኦህዴድና ኦነግ አባላት ከአርበኛ ናሁሰናይ አንዳርጌ የአዲስ አበባ ኦፕሬሽን በኋላ ከባድ ፈተና የገጠማቸው አሁን መሆኑን ምንጮቻችን ገልጸዋል። የጣና ቴሌቪዥን የደህንነት ምንጮች ጉዳዩን ሲያብራሩ በ2016 ዓ.ም ክረምት ላይ ናሁሰናይ አንዳርጌ ከጎንደር መጥቶ ያንን ታምረኛ ኦፕሬሽን በፈጸመበት ጊዜ ነበር የጋራ ግብረ ኃይሉ እረፍት አልባ የነበረው። ከዚያን ጊዜ በኋላ ግን ተረጋግቶ የነበረ ቢሆንም ሰሞኑን የግብረ ኃይሉ አባላትና ተቋማቱም ከባድ ውጥረት ላይ ሆነዋል ሲሉ ተናግረዋል። እንደ ደህንነቱ ተቋም የመረጃ ምንጭ ከሆነ በብልጽግናው ዘንድ ከባድ ውጥረት እንዲነግስ ያደረገው የኑሮ ውድነቱና በውጭ ምንዛሬ ጉዳይ አገዛዙ የወሰደው እርምጃ በህዝባዊ በዓላት ላይ ቁጣን ይቀሰቅስብኛል ከሚል ስጋት መሆኑን ተናግረዋል። በተለይም የብልጽግናው አገዛዝ የተከተለው ዝንፈት የጣለበት የማክሮ ኢኮኖሚ ፖሊሲ በህዝብ ኑሮ ላይ ከባድ ጫና ስለፈጠረ የህዝብ ቁጣ መቼ እንደሚነሳ ማወቅ ስለማይቻል ሁሌም ዝግጁ ሁኑ የሚል መመሪያ ከብልጽግናው ሊቀመንበር መተላለፉን ምንጮቻችን ገልጸዋል። በሚዲያዎች የሚነገረው ግን የህዳሴ ግድብ ማስመረቃችንንና የቀይ ባህር ጥያቄያችንን ምክንያት በማድረግ ኤርትራና ግብጽ የውስጥ ባንዳዎችን በመመልመል ሽብር ሊፈጥሩብንና ሊያተራምሱን ስለሚችሉ የከተማችንን ሰላምና ደህንነት የመጠበቅ ኃላፊነት አለብን የሚል መረጃን ለማስተላለፍ ነው የተፈለገው። በአጠቃላይ በአሁኑ ሰዓት የብልጽግናው አገዛዝ ከፍተኛ ውጥረት ላይ መሆኑን የጣና ቴሌቪዥን የደህንነት ምንጮቻችን አረጋግጠዋል። ከነገ በስቲያ የሚከበረው የመስቀል ደመራ በዓል ደግሞ የውጥረቱ የመጀመሪያ ክፍል ሲሆን ከ2010 ዓ.ም ጀምሮ ሃይማኖታዊና ህዝባዊ በዓላት በሚከበሩበት አጋጣሚ ሁሉ የአዲስ አበባ ህዝብ ከፍተኛ ወከባ፣ እንግልት፣ ድብደባ፣ አፈሳና እስር ሲደርስበት መቆየቱ ይታወቃል።
ክቡራትና ክቡራን የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የመስከረም 14 2018 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። ምርጫችሁ ስለምታደርጉን እናመሰግናለን። የከባድ መሳሪያ ርክክብ ተደረገ። በአማራ ሕዝብ ላይ ሌላ ጦርነት ለመክፈት ዝግጅቱን ያጠናቀቀው ህወሓት የከባድ መሳሪያ ርክክብ ማድረጉን ምንጮቻችን ገለጹ። የጦር መሳሪያዎቹ በኤርትራ በኩል ወደ ትግራይ መግባታቸውን የሚናገሩት ምንጮች መቀሌና ሽሬ ላይ የጦር መሳሪያዎቹ መራገፋቸውንም አስታውቀዋል።
በተደጋጋሚ ጊዜ ራሱን የሰላም አባትና የዲሞክራሲ ምሳሌ አድርጎ የሚጠራው ህወሓት በቅርቡ ወደ መቀሌ ላቀኑት የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ዋና ኮሚሽነር ፊሊፖ ግራንዲ የፌዴራል መንግስቱ ሊወጋኝ ነው፣ አደብ አስይዙልኝ ሲሉ የጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደ መናገራቸው ይታወሳል። በሌላ በኩል ደግሞ ከዓመታት በፊት ከብልጽግና ጋር በተደረገው ጦርነት በተገቢው መጠን አልተዋጋችሁም በማለት ከ3200 በላይ የልዩ ኃይል አባላትን ያባረረው ህወሓት ሰሞኑን ይቅር ብያችኋለሁ፣ ኑና ሰራዊቱን ተቀላቅላችሁ በቀጣይ ለምናካሄደው ጦርነት አብራችሁን ታገሉ ሲል ጥሪ አቅርቦላቸዋል። በየሳምንቱ ታጣቂ ሲያስመርቅ የከረመው ህወሓት ራሱን እንደ ሰላም ወዳድ ቆጥሮ በአንጻሩ የፌዴራል መንግስቱ ሊወጋኝ ነው ብሎ ክስ ያቀረበው ወደ ወልቃይት ራያና ጠለምት የሚያደርገውን ጦርነት ግን በከፍተኛ ደረጃ እየተዘጋጀ መሆኑን ሌላው ዓለም የሚያውቅ አይመስለውም ሲሉ ታዛቢዎች ይናገራሉ። በኤርትራ በኩል ገብተው በሽሬና መቀሌ የተራገፉት የጦር መሳሪያዎች አነስተኛ ድሮኖችና አጫጭርና ረጅም ተወንጫፊ መሳሪያዎች መሆናቸውን ምንጮች አረጋግጠዋል። በቀድሞው የኢትዮጵያ ሰራዊት ሲራክ አማረ ወይም ወዲ ሻምበል የሚመራው ሶሎዳ ሚዲያ በትናንት ዝግጅቱ የትግራይ ክልል ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊው በአስመራ ይገኛሉ ብሎ መዘገቡ ይታወቃል። ህወሓት በኤርትራ በኩል ያስገባቸው የከባድ መሳሪያዎች በእርዳታ ይሁን በግዥ ባይታወቅም የመሳሪያዎቹ ወደ ትግራይ ክልል የመግባታቸው ጉዳይ ከጸጥታ ኃላፊው የአስመራ ጉዞ ጋር የተገናኘ ሳይሆን እንደማይቀር ይታሰባል። የጣና ቴሌቪዥን ዲፕሎማቲክ ምንጮች በበኩላቸው በቅርቡ የትግራይ ጸጥታ ቢሮ ኃላፊው ጄኔራል ፍስሐ ኪዳኔ ወይም ፍስሐ ማንጁስ በኤርትራ፣ ሱዳንና ግብጽ ጉብኝት አድርገዋል። የጦር መሳሪያዎቹም ከግብጽና ከሱዳን የተገኙ ሳይሆኑ አይቀርም ብለዋል። ህወሓት ከግብጽና ከሱዳን የተቀበለውን የጦር መሳሪያ በሁመራ በኩል ወደ ትግራይ ክልል ለማሳለፍ የተከዜ ዘብ በሩን በመዝጋቱ ሌላ ማሳለፊያ መንገድን ለመምረጥ እንደተገደደ ዲፕሎማቲክ ተንታኞች ተናግረዋል። በቀይ ባህር ጉዳይ የተነሳ የኤርትራ መንግስት ከብልጽግናው መንግስት ጋር ወደ ጦርነት የመግባት እድል እንዳለው ይታወቃል። ይህን ተከትሎም የቀጠናው የኃይል አሰላለፍ በግልጽ እየለየ የመጣ ሲሆን ከ1990 ዓ.ም የግንቦት ወር የአይደር ሆስፒታል ጥቃት በኋላ የደደቢትና የናቅፋ ታጋዮች ለመጀመሪያ ጊዜ በጋራ የቆሙት በዚሁ የብልጽግናው አገዛዝ ምክንያት ነው። የብልጽግናው ሊቀመንበር የስብዕና ገንቢ አክቲቪስቶች ከወራት በፊት ባሰራጩት መረጃ ኤርትራውያንን ለመውጋት ስንል ህወሓትን ተጨማሪ የጦር መሳሪያ አስታጥቀነዋል። በፕሪቶሪያው ስምምነት መሰረት ብንሄድ ኑሮ ህወሓት እንኳን ተጨማሪ መሳሪያ ሊታጠቅ ይቅርና የታጠቀውንም መግፈፍ ነበረብን ሲሉ መናገራቸው አይዘነጋም። የብልጽግናው ሊቀመንበር በአማራ ህዝብ ላይ ካላቸው ጥላቻ የተነሳ ህወሓትን በጦር መሳሪያ ማጠናከርን ታሳቢ ያደረገ መንገድ መከተላቸው የኋላ ኋላ ህወሓት ከኤርትራው መንግስት ጋር ጥምረት መፍጠሩ የቀጠናውን የኃይል አሰላለፍ ልዩነት እንዲፈጥር አድርጎታል። ህወሓት ሰሞኑን በኤርትራ በኩል ያስገባቸው መሳሪያዎች ድሮንን የሚያካትት መሆኑ ደግሞ አስቀድሞም ቢሆን ህወሓት በየአዳራሹ ድሮን ታጥቀናል፣ አሁን የምንከፍተው ጦርነት እንደ ባለፈው ብዙ ዋጋ የሚያስከፍለን ስላልሆነ ህዝባችን ሊፈራ አይገባውም እያለ ቅስቀሳ ማድረጉ ይታወሳል።
ወደ መጨረሻው ዜናችን እናልፋለን። ሰራዊቱ ፊት ለፊት ተፋጧል። የኢትዮጵያና የግብጽ ሰራዊት በሶማሊያ የውክልና ጦርነት እንዳያካሄድ ስጋት መኖሩ ተገለጸ። ለሰላም ማስከበር የተላከው የሁለቱ ሀገራት ሰራዊት እርስ በርስ ውጊያ እንዳይከፍት ልዩ ክትትል እንደሚያስፈልገውም የአፍሪካ ህብረት አሳስቧል።
የብልጽግናው ሊቀመንበር የተከተሉት ስሁት የዲፕሎማሲ መንገድና የውጭ ግንኙነት ፖሊሲ ግብፅን ወደ ቀይ ባህር ተጎትታ እንድትመጣ አድርጓታል። የግብፅ ሰራዊት በሶማሊያ ለሰላም ማስከበር ተልዕኮ መግባቱን ተከትሎ ምቾት አይሰማኝም ሲል የብልጽግናው አገዛዝ በአምባሳደር ሱሌማን ደደፎ አማካኝነት ማስታወቁ ይታወሳል። ይህ ሁኔታ ግን አሳሳቢ እንደማይሆንባቸው የገለጹት የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብፅ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ሲሉ ተናግረዋል። ፕሬዚዳንቱ ከቢቢሲ Focus on Africa ቴሌቪዥን ጋር በነበራቸው ቃለ ምልልስ ላይ በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ ማሳወቃቸውን ቢቢሲ ዘግቧል። ኢትዮጵያና ግብፅ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችሉበት እድል እንደሌለ ገልጸው ሁለቱ ሀገራት ወደ ግጭት መግባት ከሆነ በራሳቸው ሊዋጉ ይችላሉ እንጂ ሶማሊያ የማንንም አገር መታገያ አትሆንም ብለዋል። ፕሬዚዳንቱ አክለውም በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩበት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም በማለት የሁለቱ ሀገራት ሰራዊት እርስ በርስ የማይዋጋው በቦታ መራራቅ መሆኑን አስታውቀዋል። በግብፅና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ሐሰን ሼክ መሐመድ ግብፅ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም። ኢትዮጵያን ብትሆን በሶማሊያ የሚገኙ የግብፅ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም። ነገር ግን ከዚህ በተቃራኒ በሆነ መንገድ ሶማሊያን የጦር አውድማ ለማድረግ የውክልና ጦርነት ማካሄድ አይቻልም። እኛም አንፈቅድላቸውም። ምክንያቱም አገራችን እንኳን ስለ ውክልና ጦርነት በራሷ ጉዳይም የጦርነት አዙሪት አስመርሯታል ብለዋል። የራሳችን ችግሮችና ጦርነቶች ስላሉብን ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈልግም ሲሉ ቆፍጠን ብለው አሳስበዋል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ግን በብልጽግናው ሊቀመንበር የዲፕሎማሲ ክሽፈት የተነሳ ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት ነው። የብልጽግናው ሊቀመንበር ታህሳስ 2016 ዓ.ም ነፃ አገርነቷን ካወጀችው ሶማሌላንድ ጋር የተፈራረሙት የባህር በር ስምምነት ከሶማሊያ ጋር እንድትቃቃር አድርጓት ነበር። ሁለቱ ጎረቤታሞች ለአንድ ዓመት ያህል ባለመግባባት ውስጥ ከቆዩ በኋላ በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገው ውይይት ከስምምነት ላይ ደርሰዋል። የአገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። ፕሬዚዳንት ሐሰን ሼክ መሐመድ ከቢቢሲ ጋር በነበራቸው ቆይታ ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር እየተደረገበት መሆኑን ጠቅሰው ገና መቋጫ እንዳላገኘ መናገራቸውን ቢቢሲ አማርኛው አስነብቧል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ያሉት ፕሬዚዳንት ሐሰን ሼክ መሐመድ የአሜሪካው ሴናተር ቴዲ ክሩዝ ዶናልድ ትራምፕ ለሶማሌላንድ እውቅና እንዲሰጡ መጠየቃቸውን በተመለከተ የተጠየቁት ፕሬዚዳንቱ ይህ የአፍሪካ ሕብረት ቻርተርን እና የተባበሩት መንግስታት ድርጅት ቻርተርን የሚጥስ ነው፣ ሶማሌላንድ የሶማሊያ አካል ናት ብለዋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የመስከረም 14 ቀን 2018 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎቻችን ደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃችኋለን። ጣና ቴሌቪዥን ከሀቅ ጋር።